ቤርሙዳ ትሪያንግል ዓለማችን ላይ ከሚገኙ ሚስጥራዊ ከሚባሉ ቦታዎች መካከል አንዱና ዋነኛው ነው። ተመራማሪዎችም ለበርካታ ዓመታት የዚህን ስፍራ አደገኝነት ለማወቅ ብዙ ምርምሮችን አድርገዋል። ይህም ቦታ የሚገኘው በፍሎሪዳ፣ ቤርሙዳና ፖርቶሪኮ መካከል ነው። ይሄ ቦታ በሌላ ስሙ Devil's Triangle ወይንም የሰይጣን ትሪያንግል በመባል ይታወቃል። ከ150 በላይ አውሮፕላኖች፣ ዕቃ ጫኝ መርከቦችና በርካታ ጀልባዎችን ውጧል። በጣም የሚገርመው ነገር ደግሞ እዚህ ቦታ ላይ ሰምጠው ከቀሩ አውሮፕላኖችና ዕቃ ጫኝ መርከቦች የአንዱም ስባሪ ሊገኝ አለመቻሉ ነው። ከጥቂት ዓመታት በፊት የተለያዩ ሳይንቲስቶች ይሄ ቦታ አደገኛ የሆነበትን ምክንያትም አስቀምጠዋል። ወደ ምክንያቶቹ ከመግባታችን በፊት subscribe የምትለዋን ቀይ ምልክትና ደውሉን መጫን እንዳትረሱ። ብዙ ሰዎች ከ2ና 3 አስርት ዓመታት በፊት በቤርሙዳ ትሪያንግል አካባቢ የሰመጡትን አውሮፕላኖችና መርከቦች በጊዜው በነበረው የቴክኖሎጂ አለመዳበር ነው ይላሉ። ነገር ግን ዓለማችን የቴክኖሎጂና communication ጥግ በደረሰችበት በአሁኑ ሰዓትም በርካታ ዘመናዊ መርከቦችና አውሮፕላኖች ሲሰምጡ ይስተዋላል። በቅርቡ የተከሰተውንም የመርከብ አደጋ ብንመለከት ባለፉት 30 ዓመታት ውስጥ ከተከሰቱት ትልቁ የሚባለው ነው። የተከሰተውም October 1 2015 ዓመተ ምህረት ነበረ። በዛ ቀን SS EL Faro የተባለ ግዙፍ ዕቃ ጫኝ አውሮፕላን በቤርሙዳ ትሪያንግል ውስጥ ይሰወራል። ይህም መርከብ በውስጡ በብዙ ሺዎች የሚቆጠሩ ሸቀጦችን እና 33 የመርከቡ ሰራተኞችን ጭኖ ከፍሎሪዳ ወደ ፖርቶሪኮ እየተጓዘ ነበረ። በዛኑ ሰዓት በብዙ ማይሎች ርቀት ከባድ አውሎ ንፋስም ተከስቶ ነበር። አውሎ ንፋሱም በሰዓታት ልዩነት የዕቃ ጫኙን መርከብ ይከበዋል። ከዛም በኋላ ከመርከቡ ሰራተኞች የተሰማ ምንም አይነት ግንኙነት አልነበረም። በደቂቃዎችም ልዩነት አውሎ ንፋሱ ሙሉ በሙሉ ይጠፋና ውቅያኖሱ ወደ ነበረበት ሁኔታ ይመለሳል። ከዛም መርከቡን ፍለጋ ተጀመረ። ፍለጋውም ለሳምንታት ቀጠለ። ከረጅም እልህ አስጨራሽ ትግል በኋላ መርከቡ ተገኘ። የተገኘውም ከባህር ጠለል በታች 15,000 ጫማ ሰምጦ ነበረ። ነገር ግን የመርከቡ ሰራተኞች ሬሳም ሆነ ልብስ ወይንም ጫማ ሊገኝ አልቻለም። 2003 ክረምት ሁለት አዲስ የተጋቡ ባለትዳሮች ለመዝናናትና አሳ ለማጥመድ ጀልባቸውን ይዘው ወደ ቤርሙዳ ትሪያንግል ይጓዛሉ። የተነሱትም ከፍሎሪዳ ነበረ። ነገር ግን በፍጹም ሊመለሱ አልቻሉም። ከብዙ ሳምንታትም ፍለጋ በኋላ ምንም አይነት ፍንጭ ሊገኝ ባለመቻሉ ተስፋ ቆርጠው የፍለጋ ሰራተኞቹ መተዋቸው የሚታወስ ነው። በ1999 ፍሬዘር ጀኔሲስ የተባለ ዕቃ ጫኝ መርከብ ከስፔን ይነሳል። ወደ ካሪቢያን ሀገራትም እየተጓዘ ነበረ። መርከቡ 465 ቶን ሲመዝን በውስጡም የኮንስትራክሽን ዕቃዎችና የውሃ ታንከሮችን ጭኖ ነበረ። የሆነ ቦታ ላይ ሲደርሱም የመርከቡ ሰራተኞች ብልሽት አጋጥሞናል በማለት ይደውላሉ። ነገር ግን ከዛ በኋላ የገቡበት ሊታወቅ አልቻለም። የአሜሪካ የአደጋ ጊዜ ሰራተኞች መርከቡ ሊገኝ ይችላል ካሉበት ቦታ አንስተው 33 square mile የሚያክል ቦታ ፈልገውታል። ነገር ግን በፍጹም ምንም አይነት ፍንጭ ሊያገኙ አልቻሉም። 522 ጫማ ርዝመት ያለው ዕቃ ጫኝ መርከብ October 24 1980 ዓ.ም ከፊላደልፊያ ተነስቶ ወደ ግብጽ መጓዝ ይጀምራል። በውስጡም 34 የመርከብ ሰራተኞችና በብዙ ሺህ ኪሎ ግራም የሚቆጠር እህልም ጭኖ ነበር። የመርከቡ ካፒቴንም 41 ዓመት በመርከብ ስራ ላይ ያሳለፈ ነበረ። በሁለተኛው የጉዞአቸው ቀን ከባድ አውሎ ንፋስ ውቅያኖሱ ላይ ይነሳል። ከዛም መርከቡ ያለምንም ፍንጭ ይሰወራል። 400,000 ኪሎ ሜትር ስኩዌር የሚሆን ቦታ ላይ በ9 ሄሊኮፕተሮች ፍለጋ ይደረጋል። ነገር ግን ምንም አይነት ፍንጭ ሊገኝ አልቻለም። እነዚህ የቤርሙዳ ትሪያንግል ላይ ከተከሰቱ ነገሮች መካከል በጣም ጥቂቶቹ ናቸው። ሳይንቲስቶችም የእነዚህን ቦታ ሚስጥር እስኪያገኙ ድረስ በርካታ ሰዎች የተለያዩ ጥያቄዎችን ሲያነሱ ቆይተዋል። በሚገርም ሁኔታም ሳይንቲስቶች ምክንያት የሚሏቸውን በርካታ ነገሮች አስቀምጠዋል። አንደኛ ያስቀመጡት ምክንያት አካባቢው ላይ ባለው ከፍተኛ የሜቴን ጋዝ ክምችት ነው ብለዋል። ውሃ ውስጥ ከፍተኛ ሜቴን በሚገኝበት ሰዓት በቀላሉ ጀልባዎችንም ሆነ መርከቦችን በፍጥነት የማስመጥ አቅም እንዳለውም ተናግረዋል። ሁለተኛው ያስቀመጡት ምክንያት ደግሞ ከውቅያኖሱ ስር የሚገኝ ትልቅ ቀዳዳ ነው ብለዋል። መርከቦችና አውሮፕላኖች የሚሰወሩበት ምክንያት አደጋው በሚፈጠርበት ሰዓት በቀጥታ ወደዚህ ቀዳዳ በመግባታቸው ምክንያት ነውም ብለዋል።